ጤና ይስጥልን ተመልካቾች፣ እንደምናመሻችሁ። ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ የዜና እወጃችን ተጀምሯል። በቅድሚያ አርዕስተ ዜና።
ኑሮ ውድነቱ አዲስ አበባ ብቻ ሳይሆን በዋና ዋና ከተማዎች ጫና እየፈጠረ ስለሆነ ከግል ሴክተር፣ ከግል ባለሀብት እና ከአንዳንድ ማገዝ ከሚፈልጉ ሀገራት ጋር በመተባበር በዋና ዋና ከተሞች በዚህ ዓመት የዳቦ ፋብሪካዎች ለመጀመር ዝግጅት ተጠናቋል።
የኑሮ ውድነትና የዋጋ ግሽበትን ለመከላከል መንግስት ከግል ባለሀብቶች ጋር በመሆን 10 የዳቦ ፋብሪካዎችን በተለያዩ ከተሞች ለመገንባት እቅድ መያዙን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በደቡብ አፍሪካ በኮሮና ቫይረስ የሚያዙ ሰዎች ቁጥር ከፍተኛ ደረጃ ላይ መድረሱ ተዘገበ። ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከዜናዎቹ ጋር ሰለሞን ጡ መልሳን ነኝ። በምልክት ቋንቋው አማራ ያሌው አጫጭር መረጃዎቹን አስቀድማለሁ። በቤኒሻንጉል ጉሙዝ መተከል ዞን የተፈጠረውን ግጭት በዘላቂነት ለመፍታትና ሰላም ለማስፈን እየተካሄደ ያለው እርቅ ውጤት እያስመዘገበ መሆኑን የዞኑ የተቀናጀ ግብረ ኃይል ኮማንድ ፖስት ዋና አስተባባሪ ሌተና ጀኔራል አስራት ዴኔሮ ተናገሩ። በዞኑ የተለያዩ አካባቢዎች ጫካ ገብተው ሲንቀሳቀሱ ለቆዩ ታጣቂዎች የተሰጠው የተሃድሶ ስልጠና ማጠቃለያ መርሃ ግብር ላይ ንግግር ያደረጉት ሌተና ጀኔራል አስራት ኮማንድ ፖስቱ ሰላምን ለመመለስ የተለያዩ አማራጮችን ተጠቅሟል። እስካሁን ከ2100 በላይ ታጣቂዎች በሁለት ዙር የተሃድሶ ስልጠና ወስደው ወደ ህብረተሰቡ መቀላቀላቸውን ገልጸዋል። ታጣቂዎቹ ከህብረተሰቡ ጋር እርቅ በማከናወን ይቅር መባባላቸው በአካባቢው አንጻራዊ ሰላም ተፈጥሮ መልካም ውጤት ሊመዘገብ መቻሉንም አብራርተዋል። አርቲስት ሃጫሉ ሁንዴሳን በመግደል ወንጀል በተከሰሱት ላይ የጥፋተኝነት ውሳኔ ተሰጠ። የጥፋተኝነት ውሳኔውን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። ለፍርዱ መነሻ የሆነው አንደኛ ተከሳሽ ጥላሁን ያሚ፣ ሁለተኛ ተከሳሽ ከበደ ገመችው፣ ሶስተኛ ተከሳሽ አብዲ አለማየሁ እና አራተኛ ተከሳሽ ላምሮት ከማል በ1996 ዓ.ም የወጣውን የፌድሪ የወንጀል ህግ አንቀጽ 32 ህዝባር 1 ሀና ለ እንደዚሁም የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1176/2012 አንቀጽ 3 ህዝባር 2 የተደነገገውን በመተላለፍ በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት ወንጀል መከሰሳቸውን ተከትሎ ነው። ችሎቱ የግራ ቀኙን መርምሮ ፍርድ ለመስጠት በያዘው የዛሬ ቀጠሮ አንደኛና ሁለተኛ ተከሳሾች ከማረሚያ ቤት፣ ሶስተኛ ተከሳሽ ከማረሚያ ቤት ውጭ የተገኙ ሲሆን የአርቲስት ሃጫሉ ሁንዴሳ ባለቤትን ጨምሮ ቤተሰቦቹ ችሎቱን ታድመዋል። አቃቤ ሕግ 13 የሰው ምስክር ማቅረቡንና የ10 ምስክሮችን ቃል በስድስት ጭብጦች ላይ ስለማስያዙና ተከሳሾች አስተያየት የለንም ሲሉ ስለመግለጻቸው በዛሬው ውሎ ችሎቱ አብራርቷል። ከአንደኛ እስከ ሶስተኛ ያሉ ተከሳሾች አቃቤ ሕግ የመሰረተባቸውን ክስ ስለመፈጸማቸው የሰው ምስክርና የሰነድ ማስረጃዎችን መርምሮ ወንጀሉን ስለመፈጸማቸው አረጋግጫለሁ ሲል እንዲከላከሉ በሚል የሰጠውን ውሳኔ ተከትሎ ተከሳሾች ሰባት የመከላከያ ምስክር አቅርበው ጭብጥ ማስያዛቸውንም አንስቷል። አራተኛ ተከሳሽ ላምሮት ከማል በወንጀሉ ውስጥ ስላላት ተሳትፎ በአስረጅነት የቀረበ ሰውም ሆነ ሰነድ አላገኘውም ሲል በነፃ መሰናበቷንም አስታውሷል። ችሎቱ የተከሳሽ መከላከያ ምስክሮች የሰጡትን ቃል የመዘነው ችሎቱ ቃላቸው እርስ በርሱ የሚጣረስና እምነት የማይጣልበት ሆኖ አግኝቼዋለሁ፣ በበቂ ሁኔታም ያልተከላከሉ ስለሆነ አንደኛ ተከሳሽ ጥላሁን ያሚ የተከላከል በተባለለት የሽብር ወንጀልን ለመቆጣጠርና ለመከላከል በወጣው የሽብር አዋጅ 1176/2012 ስር፣ ሁለተኛ ተከሳሽ ከበደ ገመቹ ተከላከል በተባለበት የወንጀል ሕግ 540 ስር፣ ሶስተኛ ተከሳሽ አብዲ አለማየሁ ተከላከል በተባለበት የወንጀል ሕግ አንቀጽ 443/1 ሀ ስር በሙሉ ድምፅ ፍርድ ቤቱ ጥፋተኛ ብሏቸዋል። ከ2 ወር በፊት በ10 ሺህ ብር ዋስ የተለቀቀው ሶስተኛ ተከሳሽ አብዲ አለማየሁ ጥፋተኛ ስለተባለ የቅጣት ውሳኔ እስኪሰጥ በድጋሚ ማረሚያ ቤት እንዲቆይ ፍርድ ቤቱ አዟል። ችሎቱም በተከሳሾችና በአቃቤ ሕግ በኩል ሐምሌ 8 ቀን 2013 ዓ.ም በችሎት የሚያቀርቡትን የቅጣት አስተያየት መርምሮ የቅጣት ውሳኔ ለመስጠት ሐምሌ 12 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። አርቲስት ሃጫሉ ሁንዴሳ ባለፈው ዓመት ሰኔ 22 ቀን 2012 ዓ.ም ገላን አካባቢ በጥይት ተመትቶ ሕይወቱ ማለፉ ይታወሳል። ዘገባው የሪፖርተራችን ንዋይ ጣላርጌ ነው። ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ ዜናችን እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከታቸው ጉዳዮች ነው የምንሻገረው። አምስተኛው የሕዝብ ተወካዮች ምክር ቤት ባካሄደው ስድስተኛ ዓመት የስራ ዘመን አራተኛ ልዩ ስብሰባው ለ2014 የቀረበለትን የ561.7 ቢሊዮን ብር ረቂቅ በጀትም አጽድቋል። በልዩ ስብሰባው ጠቅላይ ሚኒስትር ዶክተር አብይ አህመድ በአገሪቱ ወቅታዊ ሁኔታ፣ በ2014 በጀት፣ ኢኮኖሚያዊ፣ ማህበራዊና ሌሎች ጉዳዮች ላይም ማብራሪያ ሰጥተዋል። የምሽት ዜናዎቻችን በዋናነት በዚህ ላይ የሚያተኩር ይሆናል። አብራችሁን ቆዩ። የኑሮ ውድነትና የዋጋ ግሽበትን ለመከላከል መንግስት ከግል ባለሀብቶች ጋር በመሆን 10 የዳቦ ፋብሪካዎችን በተለያዩ ከተሞች ለመገንባት እቅድ መያዙን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በአምስተኛው የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አራተኛ ልዩ ስብሰባው ላይ ተገኝተው በኑሮ ውድነትና በዋጋ ግሽበት ዙሪያ ማብራሪያ ሰጥተዋል። ሪፖርተራችን ካሳኑ አንዱ አለም ዝርዝር ዘገባ አለው።
አሳሳቢ የሆነውን የኑሮ ውድነትና የዋጋ ግሽበት ለማስተካከል መንግስት ምን አስቧል? የሀገሪቱን ምጣኔ ሀብታዊ እድገት በተሻለ መንገድ ለማስቀጠልስ ምን አይነት ስልትና እቅዶች ተነድፈዋል? የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ አምስተኛው የሕዝብ ተወካዮች ምክር ቤት በስድስተኛ ዓመት የስራ ዘመኑ አራተኛ ልዩ ስብሰባውን ባካሄደበት ወቅት ለሀገሪቱ ጠቅላይ ሚኒስትር በስፋት ያነሳቸው ዋና ዋና ጥያቄዎች ናቸው።
የዋጋ ግሽበት ወይም የዋጋ ንረት በተፈለገው መንገድ መቆጣጠር ባለመቻሉ በዝቅተኛ የኑሮ ደረጃ የሚገኙ እና በደሞዝ የሚተዳደሩ የህብረተሰብ ክፍሎች ላይ ከፍተኛ ጫና ፈጥሯል። በዚህ ምክንያት የዕለት ኑሯቸውን ለመግፋት ተቸግረው ይገኛሉ። ይህን አደገኛ ሁኔታ ለመቀየር ምን የተለየ ስልት አለ?
ክቡር ጠቅላይ ሚኒስትር፣ የ2014 በጀት ዓመት በጀት የዋጋ ንረቱን ይቀንሳል ብለው ያምናሉ?
ከፓርላማ አባላቱ ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ምጣኔ ሀብታዊ ጉዞ ፈተናና ስኬቶች በማብራራት ምላሻቸውን ጀምረዋል። የኮቪድ-19 ወረርሽኝ፣ የአንበጣ መንጋና ፖለቲካዊ አለመረጋጋት በኢትዮጵያ ምጣኔ ሀብታዊ ጉዞ ላይ ያሳደሩት አሉታዊ ተጽዕኖ የከፋ እንደነበርም ጠቅላይ ሚኒስትሩ በማብራሪያቸው ጠቅሰዋል። የኑሮ ውድነትና የዋጋ ግሽበትን ለማስተካከል በመንግስታቸው እየተወሰዱ ያሉ ተግባራትን ለምክር ቤቱ ያብራሩት ጠቅላይ ሚኒስትር አብይ አህመድ ላለፉት 16 ዓመታት የዋጋ ግሽበት በሁለት አሃዝ እያደገ ሲመጣ መቆየቱን በመጥቀስ ግሽበቱ የተከሰተባቸውን ዋና ዋና ምክንያቶችም ለምክር ቤቱ አብራርተዋል።
ለግሽበት ዋነኛው ምክንያት የአቅርቦትና ፍላጎት አለመጣጣም ነው። የሰው ቁጥር እያደገ፣ የሰው ፍላጎት እያደገ በዚያ ልክ ምርት ማደግ የማይችል ከሆነ በአቅርቦትና ፍላጎት መካከል ያለው ልዩነት ዋጋን እንዲያሻቅብ ያደርገዋል። ሁለተኛው በአቅርቦት ሰንሰለት ያሉ ሳንካዎች ናቸው። ምርት እጥረት ብቻ ሳይሆን ምርቱም እያለ የ trade ሰንሰለቱ የሚያስከትላቸው ሳንካዎችም እንደዚሁ ሊታዩ ይገባል። በጣም በርካታ ችግር እየፈጠሩ ስለሆነ። ሶስተኛው የፊስካልና ገንዘብ ፖሊሲ ቁጥጥራችን ነው። ወደ market የምናፈሰው ገንዘብ inflation ን የማያመጣ መሆኑን የምንቆጣጠርበት መንገድም መፈተሽ ይኖርበታል። በነበረው ሁኔታ በዓለም ላይ ያለውን የዋጋ ግሽበት፣ የዋጋ ጭማሪ እሱንም ማየት አለብን። በጣም ብዙ ጉዳይ ምርት ስለምናመጣ import የሚደረጉ inflation ኖች አሉ።
አምራቾች ዋጋ ሊጨምር ይችላል ብለው በማሰብ ምርታቸውን መያዝ እንዲሁም ሸማቾች በኋላ ሊወደድ ይችላል ብለው በማሰብ ከፍላጎት በላይ ምርት መግዛትም ለዋጋ ግሽበት የማይናቅ አስተዋጽኦ እንዳላቸው የጠቀሱት ጠቅላይ ሚኒስትሩ ግሽበቱን ለመከላከል እስካሁን በመንግስት በኩል የተከናወኑ ተግባራትንም ጠቅሰዋል።
እስካሁን መንግስት አንደኛ ምግብ ነክ ምርቶች በርከት ብለው እንዲገቡ ለማድረግ ጥረት አድርጓል። ብዙ ቢሊየን ብር መድበን ለማስገባት ሞክረናል። ሁለተኛው ለህብረት ስራ ማህበራት ግማሽ ቢሊየን ብር ገደማ ተጨማሪ ብድር እንዲያገኙና ሸቀጦች ማከፋፈል እንዲችሉ ለማድረግ ተሞክሯል። አንዱ ዝቅተኛ ገቢ ያላቸው ሰዎች የሚጠቀሙበት area ስለሆነ። ሶስተኛ የአቅርቦት ሰንሰለቱ ሳንካ አስቸጋሪ በመሆኑ የገበያ ማዕከላት በአዲስ አበባ በተለያየ ቦታ በስፋት ለመገንባት ጥረት ተደርጓል። መቀጠል የሚኖርበት ቢሆንም። አራተኛ የግሉ ሴክተር በፍራንኮ ቫሎታ ተጨማሪ ታክስ ሳይከፍል ስንዴ፣ ስኳር፣ ዘይት፣ ሩዝ፣ የህፃናት ዱቄት እንዲያስገባ ተፈቅዷል። በፍራንኮ ቫሎታ የፈቀድነው በቂ ስላልሆነ መንግስትም በተለይ ስንዴ፣ ዘይትና ስኳር ላይ ተጨማሪ ሀብት መድቦ እያስገባ ይገኛል።
በነዳጅ ዋጋ መጨመር ምክንያት የኑሮ ውድነት እንዳይከሰት መንግስት ነዳጅን ከሚገዛበት ዋጋ በታች በመሸጡ 47.8 ቢሊዮን ብር መክሰሩን የተናገሩት ጠቅላይ ሚኒስትር አብይ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎችም መንግስት ከባለ ሀብቱ ጋር በመተባበር በተለያዩ የሀገሪቱ አካባቢዎች 10 የዳቦ ፋብሪካዎችን ለመገንባት እቅድ ስለመያዙም ተናግረዋል።
ከዳቦ አንጻር ታስታውሳላችሁ፣ አዲስ አበባ ላይ አንድ ዳቦ ፋብሪካ ሰርተን አይበቃም ብለን ሁለተኛው ዳቦ ፋብሪካ አልቋል። ቀደም ሲል እንደተነሳው የኑሮ ውድነቱ አዲስ አበባ ብቻ ሳይሆን በዋና ዋና ከተማዎች ጫና እየፈጠረ ስለሆነ ከግል ሴክተር፣ ከግል ባለሀብት እና ከአንዳንድ ማገዝ ከሚፈልጉ ሀገራት ጋር በመተባበር በዋና ዋና ከተሞች በዚህ ዓመት የዳቦ ፋብሪካዎች ለመጀመር ዝግጅት ተጠናቋል። ከዚህ አንጻር የሚድሮክ ኩባንያ ባለቤት ሼክ መሐመድ ይህን ሀሳብ ለመደገፍ ከጎናችን ቆመዋል። ሌሎች የውጭ ሀገር ሰዎችና ግለሰቦችም የሚደግፉን አሉ። በቅርቡ በጎንደር፣ በደሴ፣ በሶዶ፣ በነቀምት አይነት ከተሞች የዳቦ ፋብሪካዎች እንጀምራለን። ይሄን በየቦታው ፋብሪካ እያባዛን ስንሄድና ስንዴ እያመረትን ስንሄድ ቢያንስ ሰው ዳቦ ገዝቶ ለመብላት እምብዛም እንዳይቸገር ያግዛል።
የአቅርቦት ሰንሰለቱን ለማስተጓጎል በሚሰሩ ህገወጥ ነጋዴዎች ላይም መንግስት እርምጃ እንደሚወስድ ጠቅላይ ሚኒስትር አብይ አህመድ በማብራሪያቸው ገልጸዋል።
በሌላ ዜና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተወካዮች ምክር ቤት ስድስተኛ ዓመት የሥራ ዘመን አራተኛ ልዩ ስብሰባ ላይ ከምክር ቤት አባላት ለተነሱላቸው ጥያቄ ማብራሪያና ምላሽ ሰጥተዋል። ጠቅላይ ሚኒስትሩ ግብርናን አስመልክተው በሰጡት ማብራሪያ በግብርና ዘርፍ ትኩረት ሰጥቶ እየተሰራ መሆኑን ተናግረዋል። በተለይ በዝናብ ጥገኝነት ላይ የተመሰረተ እርሻን ለማዘመን የተለያዩ ስራዎች እየተከናወኑ ውጤትም እየተገኘበት ስለመሆኑ ጠቁመዋል።
ከግብርና ዘርፍ አንጻር ትኩረት እንስጥ ብለናል። ሰፋፊ ስራ ጀምረናል። አርሶ አደሮች የመሬት ይዞታ ሰርተፊኬት እና የሚንቀሳቀስ ሀብታቸውን አስይዘው የሚበደሩበት መንገድ መፍጠር ያስፈልጋል ብለናል። ይህንን አሁንም በእጅጉ አበክረን ልንሰራ ይገባናል። ግብርና ላይ ሀብት ማፍሰስ፣ እውቀት ማፍሰስ፣ ቴክኖሎጂን ማምጣት፣ መሬት በአግባቡ መጠቀም እንድንችል፣ ወደ ጎን ከጨረስን vertical መጀመር በሚያስችል መንገድ መጀመር፣ የከተማ እርሻ መጀመር ያስፈልጋል።
ሰፋፊ ጉዳዮች እየተከናወኑ ይገኛሉ። በተለይ ከዝናብ ጥገኛ የሆነ እርሻን ለማላቀቅ አምና የጀመርነውን ጥረት ዘንድሮም በጣም በሚያጠናክር መልኩ ነው በጀት ላይ እንደቀረበው እንዳያችሁት። ይሄ በእጅጉ የጀመርነውን ጥረት ያሻሽላል ተብሎ ይጠበቃል። ሌላው ዋና ጉዳይ የውሃ ባንክ ነው። ውሃ እንደ ነዳጅ እንደ ገንዘብ ባንክ ማድረግ ያስፈልጋል። ጎርፉን ብቻ ሳይሆን ዝናቡን፣ ከርሰ ምድር ውሃውን፣ ውሃ እንዳይባክን ማድረግ፣ ውሃ እንዲበራከት በ Green Legacy ችግኝ መትከል፣ ውሃን በአግባብ መጠቀም፣ እነዚህ ጉዳዮች እየተሻሻሉ ሲሄዱ ግብርናችንን በእጅጉ ያሻሽለዋል የሚል ተስፋ አለ። ዘንድሮም የግብርና እድገት ነው አጠቃላይ ኢኮኖሚውን ከፍ ያደረገው። በዚህ ዓመትም ይህን እድገት ማስጠበቅ ከቻል ውጤታማ ያደርገናል።
ራስን በምግብ ለመቻል የተሸነሸኑ መሬቶችን ወደ አንድ በማምጣት በኩታ ገጠም እርሻ የተጀመሩ ስራዎች ውጤት እያመጡ ነው ያሉት ጠቅላይ ሚኒስትሩ መንግስትም ለአርሶ አደሩ ድጋፍ እያደረገ መሆኑንም ተናግረዋል።
ኢትዮጵያ ውስጥ ያለው የተሸነሸነ መሬት household level የሚታረስ ነገር ራስን በምግብ ለመቻል አያስችልም የሚባሉ ንግግሮች ነበሩ። እኛ የተሸነሸነ መሬት የለም፣ የተሸነሸነው ጭንቅላት ነው። መሬቱን ሰብሰብ አድርገን አርሶ አደሩን ሰብሰብ አድርገን ቴክኖሎጂ ብናግዝ commercial farming ን ማረጋገጥ ይቻላል። ምክንያቱም መሬቱ የተያያዘ ነው፣ ሰው ነው በመስመር ድንበር የሚያበጅለት የሚል ሀሳብ ጀምረን በጣም ሰፊ ርቀት ተኪዷል። ነገር ግን ቢያንስ በእጥፍ ማደግ አለበት ዘንድሮ። እያንዳንዱ አርሶ አደር የሚጠቅመው ጎኑ ካለው አርሶ አደር ጋር በጋራ ሆኖ የሚመሳሰል ምርት ቢያመርት፣ በሙያተኛ ቢደገፍ ምርቱም ያድጋል፣ ጉልበት ይቀንሳል፣ ጥፋት ይቀንሳል። ምንም ጉዳት የለውም። በዚህ መንገድ ኩታ ገጠም ላይ የጀመርነውን ነገር ማሳደግ፣ መንግስት በቴክኖሎጂ ለማገዝ የሚያደርጋቸውን ጥረቶች ትራክተር፣ ኮምባይነር፣ ሌሎች መሳሪያዎች ማስገባት እንዲሁ መቀጠል አለበት።
ስንዴ የለመነ ክብር ያገኘ ሀገርና ሕዝብ የለም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ለመውጣት ኢትዮጵያውያን በየትም ቦታ መሬት ጦም ማሳደር የለብንም ብለዋል።
ጉዳይ አምና የጀመርነው መሬት ጦም ማደር የለበትም። ኢትዮጵያውያን መሬት ጦም ማሳደር የለብንም። የመንግስትም የግልም ትምህርት ቤት ግቢም ጤና ኬላ ግቢም መንገድ መሀልም መንገድ ዳርም ቢሆን የትም ቦታ አርሰን ምርት ማሳደግ አለብን። ስንዴ የሚለምን ህዝብና ሀገር ክብር የለውም። ክብራችንን ለማስመለስ መሬት እያየን ጦም እንዳያድር፣ ዝናብ እንዲሁ በከንቱ እንዳይሄድ እያንዳንዱ ዜጋ ቦታው የግሉም ባይሆን በትብብር ምርት ማሳደግ አለብን። ይሄን አምና ጥሩ ስራ ሰርተናል። ዘንድሮ የበለጠ ማደግ አለበት። ሁለተኛው የበጋ ስንዴ ነው። በሁሉም ክልሎች ባይሆንም ባለፈው የተወሰኑ ክልሎች የበጋ ስንዴ ውጤት በጣም ከፍተኛ ነው። በዚህ ዓመት አምና የሰራነውን 60፣ 70፣ 80% ማሳደግ ብንችል 20 እና ከዛ በላይ ሚሊዮን ኩንታል እናመርታለን። ይሄ በእጅጉ ያግዛል። ማምረት የሚያስችሉ ቦታዎች አሉ። ሰው አለ፣ ውሃ አለ። ጨክነን የበጋ ስንዴን በመስኖ ማልማት የሚታየውን economic ችግር ለመፍታት ስለሚያግዝ ሁሉም ዜጋ በርብርብ ሊሰራ ይገባል ይህንን ስራ።
በሌላም በኩል ከምክር ቤት አባላት የፕሮጀክት አፈጻጸምን አስመልክቶ ለተነሱላቸው ጥያቄዎች ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ማብራሪያ የፕሮጀክት አፈጻጸም ላይም የተሻለ ውጤት ማስመዝገብ የተቻለ ቢሆንም አሁንም ብዙ መስራት ይጠይቃል ብለዋል።
ከፕሮጀክት አንጻር እንደተባለው አንዳንድ ሴክተር ላይ የተሻለ አፈጻጸሞች ታይተዋል። በትምህርት በእንጦጦ በምናምን ብቻ ሳይሆን በስኳር ፋብሪካዎች ላይ፣ በአግሮ ኢንዱስትሪ ላይ፣ በህዳሴና ሌሎች ግድቦች ላይ፣ በ industrial park ላይ፣ በቅርበት ክትትል በሚደረግባቸው ሴክተሮች ላይ ውጤት መምጣት ጀምሯል። የዚህ ዋናው ምስጢር የተሻለ እናስባለን፣ የተሻለ ነገር እንዲፈጠር እናስባለን፣ ያሰብነውን እንጀምራለን።
የጀመርነውን ለመጨረስ ጥረት እናደርጋለን። እዚህ ጋር ሁለት balance መደረግ ያለባቸው ጉዳዮች አሉ። እንጦጦን ጀምረን እንጨርሳለን ባልነው ጊዜ መጨረሳችን በጣም ጥሩ ቢሆንም እንጦጦን ከጨረስነው ጊዜ አስቀድመን መጨረስ አንችልም ነበር ወይ የሚል ጥያቄ ግን ያስፈልጋል። አንድነት ፓርክን ካለቀበት ወራት በፈጠነ መንገድ መጨረስ አይቻልም ነበር ወይ? ይሄ ሁሉ ጭንቅላት፣ ይሄ ሁሉ ወጣት ያለበት ሀገር ለምን ፕሮጀክቶች በአመት ማለቃቸውን እንደ ድል እንወስዳለን ብለን challenge ማድረግ አለብን።
የፕሮጀክት አመራር ላይ የአመለካከት ለውጥ በማምጣት በአጭር ጊዜ ውስጥ ፕሮጀክቶችን የመፈጸም አቅምን ማሳደግ እንደሚገባም ገልጸዋል።
በሌላ በኩል ደግሞ ፕሮጀክቶች የመምራት፣ የመከታተል፣ የማየት፣ የመደገፍ ጉዳይ በእጅጉ የምንፈተንበት ሆኗል። በዚህ ምክንያት የኢትዮጵያ ምጣኔ ሀብት እንደ ሚስት የሚገዘግዘው የሚበላው አንዱ ነገር ፕሮጀክት ማቆየት ነው። ለምሳሌ ስኳር ፋብሪካዎች ባለፈው እንዳነሳሁት ሰባቱን ለመጨረስ 92 ቢሊዮን ብር ገደማ ወጥተናል። ቀድሞ አልቀው ቢሆን ኖሮ ይሄ 90 ቢሊዮን ብር ሌላ ቁም ነገር ላይ መዋል ይችል ነበር ማለት ነው። ፕሮጀክቶችን ማዋል፣ ማሳደር፣ ማቆየት ምጣኔ ሀብታዊ ኪሳራም አለው፣ መልካም አስተዳደር ላይም ችግር አለው። በመንገድ ቅድም እንደተነሳው በሌላም ፕሮጀክቶች እና መፍጠን ያስፈልጋል። የአመለካከት ለውጥ ማምጣት ያስፈልጋል። መጀመር ብቻውን በቂ አይደለም፣ መጨረስ መለማመድ አለብን። ጀምረን የማንጨርስ ከሆነ መጀመሩ ትርጉም የለውም፣ ተጨማሪ ወጪና ድካም ስለሆነ። ከዚህ አንጻር እንደ መንግስት በጣም ብዙ ልንሰራቸው የሚገቡ ጉዳዮች፣ ልናሻሽላቸው የሚገቡ ጉዳዮች እንዳሉ ነው አሁን መታየት ያለበት። በቂ አይደለም፣ በቂ አይደለም። ፕሮጀክት የምንጨርስበት ፍጥነት በቂ አይደለም።
የሀገር መከላከያ ሰራዊትን ከትግራይ ክልል የማስወጣት ሂደት የተጀመረው ከአንድ ወር በፊት መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በትግራይ ክልል በተካሄደው ሕግ የማስከበር እርምጃ ሽብርተኛው የህወሓት ቡድን እንደ ሀገር ደቅኖ የነበራቸው አደጋዎች ሙሉ በሙሉ ከማክሰም ባለፈ የመከላከያ ሰራዊቱ ሀገራዊ ቁመና ይዞ በጠንካራ መሰረት እንዲገነባ ያስቻለ እንደነበርም ጠቅላይ ሚኒስትሩ ገልጸዋል። ሪፖርተራችን ዳዊት ብርሃኑ ዘገባውን አጠናቅሮታል። አንተነህ ምስጋናው ያቀርበዋል።
እስከ ሕይወት መስዋዕትነት በዘለቀ ወኔና ጀግንነት ለሀገር ድንበርና ሉዓላዊነት ደጀን ለሆነው የመከላከያ ሰራዊትና ለኢትዮጵያ ሕዝብ የአድናቆት ምስጋና በማቅረብ ልዩ ስብሰባውን የጀመረው የሕዝብ ተወካዮች ምክር ቤት በሀገራዊና ወቅታዊ ጉዳዮች ላይ ሀሳቦች ተስተናግደውበታል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በተካሄደው ስብሰባ የምክር ቤት አባላት በትግራይ ክልላዊ አሁናዊ ሁኔታዎችን አንስተዋል። ኢትዮጵያ በግልጽ የሚታይ አደጋዎች እስካልተጋረጠባት ድረስ ከማንም ጋር ውጊያና ግጭት ውስጥ የመግባት ፍላጎት የላትም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንንም መሰረት በማድረግ በሽብርተኛው የህወሓት ቡድን በኩል ሲቃጡ የነበሩ የጸብ ጫሪ ድርጊቶችን በወደ ሰፊነት መንግስት ሲመለከት እንደነበርም አንስተዋል። በትግራይ ክልል የተወሰደው እርምጃ መንግስት ተገዶ የገባበት ነው ያሉት ጠቅላይ ሚኒስትሩ ሽብርተኛው የህወሓት ቡድን በሀገር ህልውና ላይ አራት አደጋዎችን ደቅኖ እንደነበር ተናግረዋል።
የፌዴራል መንግስት ከዚህም ከዚያም ቀንሶ የሚሰጠውን በጀት እና ቀድሞ የሚያከማቸውን ሀብት ወታደር ለማዘጋጀት ሰፊ ስራ ሰርቷል። ሁለተኛው ግልጽና የቅርብ አደጋ የቅጥረኝነትና ቅጥረኞች ማስፋት ባህል ነው። ተቋም እየገነባ ተቋም ማፍረስ ብቻ ሳይሆን ቅጥረኞች እያበራከት ግጭትና መፈናቀል ማብዛት፣ በኢትዮጵያ መካከል መተማመንን መቀነስ ተሞክሯል። ሶስተኛውና አደገኛው ነገር የትግራይ ህዝብ በጣም ብዙ ችግር አለበት። ነገር ግን እነሱ ያንን ትተው ለጦርነት ህዝቡን ይቀሰቅሱ ነበር። በግራ በቀኝ ጦርነት ይነሳብሃል ብሎ መቀስቀስ ሰፊ ስራ ሰርተዋል። ይሄ ሁሉ እንደተጠበቀ ሆኖ የከፋው ነገር ግን ሰሜን እዝ ላይ ጥቃት መፈጸም ነው።
ከጦርነቱ በፊት ችግሮችን በሽምግልና ለመፍታት የፌዴራል መንግስቱ በብርቱ ሲሰራ ቆይቷል ያሉት ጠቅላይ ሚኒስትሩ በውጊያውም ሽብርተኛውን ቡድን ነጥሎ ለመምታትና ዜጎች እንዳይጎዱ ሰብአዊ ድጋፍ ማድረግ ጭምር ሲሰራ እንደነበር አንስተዋል።
ጥፋተኛ ያልነው ኃይል፣ ጁንታ ያልነው ኃይል ላይ ብቻ ለማነጣጠር ተሞክሯል። አጥፍቷልና መደዳውን አላልንም። ለምሳሌ ከተሞች እኛ እስከነበርንበት ጊዜ ከተሞች ላይ ጥቃት እንዳይደርስ ከፍተኛ ጥረት አድርገናል። በክልሉ ሰላምና መረጋጋት እንዲመጣ፣ እርዳታ በስፋት እንዲቀርብ። ይሄ ብቻ አይደለም።
ትግራይ በአጭር ጊዜ ውስጥ የነበረው ሁኔታ ከተቀየረ በኋላ ህዝቡ ራሱን በራሱ እንዲያስተዳድር፣ ራሱን በራሱ የማስተዳደር ህገ መንግስታዊ መብቱ እንዳይሸራረፍበት ከፍተኛ ጥረት ተደርጓል።
በትግራይ ክልል በተካሄደው ህግ የማስከበር እርምጃም ሽብርተኛ የህወሓት ቡድን እንደ ሀገር ደቅኖ የነበራቸው አደጋዎች ሙሉ በሙሉ ከማክሰም ባለፈ የመከላከያ ሰራዊቱ ሀገራዊ ቁመና ይዞ በጠንካራ መሰረት እንዲገነባ ያስቻለ እንደሆነም ጠቅላይ ሚኒስትሩ ገልጸዋል።
የኢትዮጵያ ህዝብ በብድር የተገዛው ሚሳኤል መልሶ ኢትዮጵያን ከማጥፋት እንዲቆም ተደርጓል። ሰሜን ዕዝን ቀምተን ትጥቃችን አዳብረን እንደፈለግን እናደርጋለን የሚለው ሀሳብ የማይሳካ መሆኑን ማሳየት ተሞክሯል። ከሁሉ በላይ መከላከያን ሀገራዊ ቁመና ይዞ ጠንካራ ሆኖ እንዲገነባ በምንም መንገድ የማይገኝ መልካም እድልና ልምድ ተገኝቷል።
የሀገር መከላከያ ሰራዊትን ከትግራይ ክልል የማስወጣት ሂደት የተጀመረው ከአንድ ወር በፊት መሆኑን የገለጹ ጠቅላይ ሚኒስትሩ ይህም በበቂ እቅድ የተመራ እንደነበርም ተናግረዋል።
እኛ ወታደር ያወጣ ነው ትናንትና መቀሌ ወጣ ሲባል ስትሰሙ አይደለም። ከአንድ ወር በላይ የፈጀ process ነው። በአራት ግንባር ከፍለን እያወጣን ነበር። በአንደኛው ግንባር ትጥቆቻችንና ወታደሮቻችን ስናወጣ እናንተም አልጠረጠራችሁ፣ ጁንታውም አልጠረጠረም፣ ብዙ ሰው አላወቀም። ሁለተኛውን ዙር ስናወጣ ለምሳሌ ከምርጫ 15 ቀን በፊት ሰፊ ኃይል አወጥተናል። ብዙ ችግር አልነበረም። ሶስተኛው ኃይል ስናወጣ ነው ጥርጣሬ የመጣው። አራተኛው ከመቀሌ ያወጣነው ኃይል መቀሌ አካባቢ ጠንከር ያለ ኃይል በብዙ በሺህ የሚቆጠሩ መኪናዎች አሰልፎ የወጣ ኃይል አመቺ ቦታ ላይ ስለነበረ ጥቃት ያልደረሰበት ብቻ ሳይሆን መቀሌን በኃይል ተይዟል ወይ ለምትሉ ሰዎች ከመቀሌ መከላከያ ወጥቶ ቢያንስ ለ2 ቀን ጁንታው አልገባም። ቢያንስ እዛ አካባቢ የነበረ ርዝራዥ ደንሶ ሊሆን ይችላል። ግን ኃይሉ የገባው army ው እንደወጣ አይደለም። ቢሆን ኖሮማ ያ ሁሉ ሺህ መኪና ሲተለተል እንዴት ዝም ተብሎ ይለቀቃል?
ሰራዊቱን ከትግራይ ለማስወጣት የተወሰነ ውሳኔ ነገሮችን ሰክኖ ከማየት ባለፈ ሌሎች በሚቀዱልን ቦይ ላለመፍሰስ መሆኑንም ጠቅላይ ሚኒስትሩ አንስተዋል።
የታመመው በሬ ነው፣ ዶሮ ነው። በሬ የሚታረድበት ምንም ምክንያት የለም። ተገደን የገባ ነው። ባሻን ሰዓት ማቆም ስለምንችል ማቆም ያስፈልጋል። ጥሞና ያስፈልጋል። ማስተዋል ያስፈልጋል። ከበሽታው ልክ በላይ ድካምና ከበሽታው ልክ በላይ ጊዜ ማባከን ተገቢ አይደለም።
የኢትዮጵያ መከላከያ ሰራዊት አሁን ላይ ያለው የትጥቅ አቅም ምንም እንኳን ዓለም ከደረሰችበት የሚስተካከል ባይሆንም የሰራዊቱ ጀግንነትና ቆራጥነት በሀገር ፍቅርና በልብ ጥንካሬ የሚመዘን ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
የዘመኑን ቴክኖሎጂ የያዘ፣ ሚሳኤሎች የታጠቀ፣ ኒውክለር ቦምብ ያለው፣ ማንም ቢመጣ የሚመልስ ብዬ ልመጻደቅ አልችልም። ውስንነት አለበት። ነገር ግን በእርግጠኝነት መናገር የምችለው አንድ ነገር አለ። የኢትዮጵያ ወታደር ያለው ልብ ማንም የለውም። ይሄን ስላየሁት በደንብ እናገራለሁ።
በተያያዘ ዜና ብልጽግና ፓርቲ በምርጫ ውጤት የሚቀናው ከሆነ በሚመሰርተው መንግስት ተፎካካሪ የፖለቲካ ፓርቲዎች የነቃ ተሳትፎና ድርሻ እንዲኖራቸው እንደሚደረግ ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቆሙ። የሚመሰረተው መንግስትም የሀገሪቱን አንድነት የሚያጠናክር፣ የህዝቦችን ጥያቄዎች በዘላቂነት የሚመልስ እንዲሆን ተደርጎ ይዋቀራል ብለዋል። አቡቻሌ ዝርዝር አለው።
በመጨረሻው የስራ ዘመኑ ላይ የሚገኘው አምስተኛው የኢፌዴሪ ሕዝብ ተወካዮች ምክር ቤት የ2014 በጀት ዓመት ረቂቅ በጀት ላይ በመከረበት አራተኛ ልዩ ስብሰባው በርካታ ሀገራዊ ጉዳዮችን አንስቶ ተወያይቷል። በምጣኔ ሀብታዊና ሀገራዊ ጉዳዮች ዙሪያ ለተነሱላቸው ጥያቄዎች ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ እሳቸው ታሪካዊ ያሉት ስድስተኛው ሀገራዊ ምርጫን አስታከው የመንግስታቸውን አቋም እንዲሁም የፖለቲካ ስነ ምህዳሩን መጻኢ ዕጣ ፈንታ በሚመለከት ሀሳባቸውን አንስቷል። ምርጫው ከጅምሩ ከፍተኛ ቁጥር ያለው ዜጋን ለማሳተፍ ተአማኒና ዲሞክራሲያዊ ባህሪያትን የተላበሰ እንዲሆን የተደረገው ጥረት በእርግጥም የኢትዮጵያውያኑን ታላቅነት የኢትዮጵያንም አሸናፊነት ዳግም ያስመሰከረ ብለውታል።
የኢትዮጵያ ሕዝብ የተመዘገበው ከተመዘገበው የመረጠው በ percentage ብታወዳድሩት በዓለም ላይ አደግኩ የሚል ሀገርም አሜሪካን ጨምሮ ሊመርጥ ከሚችል ዜጋ የመረጠው ቁጥር የኢትዮጵያ በጣም ብዙ እጥፍ ይበልጣል፣ ይሻላል። መርጧል፣ ወጥቶ ነግሮናል። ለእኛም ለሌላውም የምፈልገው ሰላም ነው። መንግስት ጠንካራ መንግስት ነው። ዝም ብላችሁ የሚላላክ ነገር አታምጡብኝ ብሏል። አሁን ይሄን ለማፍረስ ደግሞ የቋንቋ አዳዲስ ቋንቋዎች ይፈጠራሉ። አንሰማም። የኢትዮጵያ ሕዝብ ሪፍረንደም እናከብራለን።
ኑሯቸው እንዲቃና ብዙ ሊለፋላቸው ይገባል ያሏቸው ኢትዮጵያውያን በምርጫው ያሳዩት ግብረ ገብነትም ለተመራጭ የሕዝብ እንደራሴዎች ቀንም ሌሊትም ሳይታክቱ እንዲሰሩ ታላቅ አደራና ሸክም የሰጠ ነው ብለውታል ጠቅላይ ሚኒስትሩም።
6 ሰዓት 7 ሰዓት ከሌሊቱ የመረጠን ሕዝብ ምን አድርገን ነው የምናገለግለው? ምን ብናደርግ ነው ድህነት የሚቀንሰው? ምን ብናደርግ ነው ከደሳሳ ጎጆ የምናወጣው? ይሄ ህዝብ ምንም ሳይደረግለት እኛ እንኳን የምንመረጥ ሰዎች የማናደርገውን 7 9 ሰዓት ቆሞ ለይት አልገባም ብሎ መርጦን ነገ በሙስና የምንሰርቀው ከሆነ ሞት ይሻላል። አደገኛው ነገር ይሄ ነው። የወጣችሁ በጣም እድለኞች ናችሁ። በእናንተ ጊዜ የነበረው ምርጫ እንደዚህ አልነበረም፣ ታውቃላችሁ። አሁን የሚመጣው ፓርላማ እናንተ ከነበራችሁ ጥረትና ትጋት 5 10 እጥፍ ማደግ አለበት።
ኢትዮጵያውያን ከሚሹት ጠንካራ ሀገራዊ አንድነትና ኢኮኖሚያዊ ሕልውና ተጠቃሚ እንዲሆኑ ለማስቻል ብልጽግና ፓርቲ በምርጫ ውጤት የሚቀናው ከሆነም አሉ ጠቅላይ ሚኒስትሩም፣ ተፎካካሪ የፖለቲካ ፓርቲዎች እንደሚያገኙት ድምፅና እንደሚሰጡት ግልጋሎት ታይቶም በሚመሰረተው መንግስት የነቃ ተሳትፎና ድርሻ እንዲኖራቸው ይደረጋል።
በእኛ በኩል ምርጫውን ካሸነፍን፣ ምርጫ ቦርድ አሸንፋችኋል ካለ፣ ከዚህ ቀደም እንደነበረው አይነት መንግስት ኢትዮጵያ ደግማ እንድትፈጥር አንፈልግም። እኛ የምንፈልገው ከየፓርቲው ያሉ ሻል ሻል ያሉ ሰዎች አንድ ሚሆን ሁለት ካቢኔ ውስጥ፣ አንድ ሚሆን ሁለት በየኤጀንሲው፣ በየክልሉ፣ በየምናምኑ እየገባ ሀገሩን የሚያግዝ፣ ፖለቲካ ሲመጣ የሚጨቃጨቅ፣ ልማት ሲመጣ አብሮ የሚሰራ ነው እንጂ የምንፈልገው ተቃዋሚ የሆነ ሁሉ ከወደቀ ወድቀሃል 5 ዓመት ጠብቅ አንልም። በእርግጥ ይሄ ምርጫ በጣም ተሸውደው በወዳጆቻቸው የግምገማ ስህተት ምክንያት ተሳስተው ያጡ ሰዎች 5 ዓመት መጠበቅ ሊገደዱ ይችላሉ።
ፈተና የሚያበረታት ለችግሮቿ መቼም የማትንበረከክ ያሏት ኢትዮጵያም በፖለቲካ ፓርቲዎች የጋራ ሀገራዊ ራዕይ፣ በሕዝቦቿ ጽኑ አቋምና በሁሉም ኢትዮጵያውያን የጋራ ርብርብ ያሰበችበት ለመድረስ ጉዞዋን ትቀጥላለች ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
የኢትዮጵያ ሪፍረንደም ግን message ኡ አንድ ፓርቲ ይለፍ ሳይሆን ኢትዮጵያ ታሸንፍ እንደሆነም በደንብ እንገነዘባለን። ኢትዮጵያውያን በጋራ ሆነን የተሻለ መንግስት፣ የተሻለ ስርዓት እንፈጥራለን፣ ብልጽግናችንን እናረጋግጣለን ብዬ ተስፋ አደርጋለሁ። በነገራችን ላይ ኢትዮጵያ አትፈርስም፣ አትሸነፍም፣ አትወድቅም። ያለፍንበት ፈተና ሁሉ የሚያሳየው resilient ህዝብና ሀገር መሆናችንን፣ በቀላሉ የማንፈርስ መሆናችንን ነው። ይሄን ለጠላትም ለወዳጅም አሳይቷል። የኢትዮጵያ ህዝብ ይቀጥላል።
ከዚሁ ጋር በተያያዘ የእናቶችና ህጻናት ሞትን ለመቀነስ በትኩረት መሰራቱንም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። በቀጣይ የጤናውን ዘርፍ ለማሳደግ የግል የጤና ተቋማትን መደገፍ እንደሚገባም ጠቅላይ ሚኒስትሩ ገልጸዋል። ሪፖርተራችን ቴዎድሮስ ይሳ ዝርዝር አለው።
የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አራተኛ ልዩ ስብሰባውን ሲያካሂድ ከምክር ቤት አባላት ለጠቅላይ ሚኒስትር ዶክተር አብይ አህመድ ከተነሱ ጉዳዮች አንዱ የጤናው ዘርፍ ነው። ጠቅላይ ሚኒስትሩ በጤናው ዘርፍ ለተነሱ ጥያቄዎች በሰጡት ማብራሪያም መንግስት የእናቶችና ህጻናትን ሞት ለመቀነስ በትኩረት እየሰራ መሆኑን አብራርተዋል።
ጤናን በሚመለከት የእናቶችና ህጻናት ሞት ለመቀነስ ሰፋፊ ስራዎች ተጀምረዋል። ጤና ጣቢያ እያስፋፋን ነው። ጤና ኬላ ግንባታዎች ተደርገዋል። ሙያተኞች እንዳይበተኑ መኖሪያ ቤት እየገነባን ነው። በነባር ጤና ጣቢያዎች፣ ጤና ኬላዎች solar energy፣ ንጹህ ውሃ እያስፋፋን ነው። እንደተባለው እናቶች እንዳይቸገሩ ከ2000 በላይ ለእናቶች ለወሊድ ጊዜ ማቆያ ቦታዎች ተሰርተዋል። ሆስፒታል ግንባታዎችም እየተካሄዱ ነው። አምቡላንሶችም በሺ የሚቆጠሩ ከክልል ጋር በመሆን አስፋፍተናል። በጀትም እንዳያችሁት almost double ነው።
ግን መጠናከር አለበት።
በጤናው ዘርፍ መንግስት እየሰራ ያለውን ስራ የበለጠ ውጤታማ እንዲሆን የግል የጤና ተቋማት ማገዝና መደገፍ አስፈላጊ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
በተለይ የግል ሴክተር በስፋት ሊሰራበት የሚገባው አንዱ area ጤና ነው። የግል ሴክተር በስፋት ማስገባት ይኖርብናል። ዩኒቨርሲቲዎቻችን ያላቸው ትላልቅ ሆስፒታል በካንሰር፣ በኩላሊት እና በልብ ሕክምና ላይ special ያደረጉ department ኦች እየከፈቱ ነው። Invest እያደረግን ነው። በጊዜ ብዛት ውጤታማ እንሆናለን ብዬ አስባለሁ። መታገዝ ያለባቸው የግል ሴክተሮችም አሉ። ብዙ ብር ባይኖራቸውም ቅድም እንዳነሳሁት በብዙ ልብና መሻት እያገለገሉ ስለሆነ ብዙ ኢትዮጵያውያን አሉ ሊሰሩ የሚችሉ፣ እነሱም ማገዝ ያስፈልጋል። ችግራችን ስለሚቀርፍ ከሰለጠነው ዓለምም የሚመጣ አቅም ካለ መጠቀም ጥሩ ነው።
መንግስት በቅድመ መከላከል ላይ የተመሰረተ የጤና ስርዓት ለማዳበር ምቹ ሁኔታዎችን ለመፍጠር ሰፊ ስራ ሰርቷል ያሉት ጠቅላይ ሚኒስትሩ ለዚሁ ዕቅድ ስኬት አመቺ ሁኔታዎችን የመፍጠር ስራ ተጠናክሮ ይቀጥላል ብለዋል።
አልኮል፣ ትንባሆ እንዲቀንሱ ማድረግ፣ ሀሽሽ እንዲቀንስ ማድረግ፣ ጭፈራ ቤት እንዲቀንስ ማድረግ፣ mass sport እንዲበራከት ማድረግ ያስፈልጋል። እነዚህ አጓጉል ባህሪዎች ትውልድን የሚያበላሹትን ቀነስ እያደረጉ more ስፖርት ላይ፣ ችግኝ መትከል ላይ፣ walk ማድረግ ላይ ማስፋት። አዲስ አበባ ውስጥ የምታዩት አብዛኛው walkway ማስፋፋት ስራ ከዚህ ጋር ይያያዛል። ታክሲ እየቀነሰ ሰው በእግሩ እንዲሄድ፣ በእግር መሄድ ጤና ነው። በእግር መሄድ በጣም ብዙ ችግሮች ይፈታል። ገንዘብ ብቻ አይደለም። ነገር ግን በቂ walkway የለም። እሱን እያሰፋን ጤናችን የምናሳድግበት መንገድ መፍጠር ያስፈልጋል። ሆስፒታሎች እናሰፋለን።
የጎዳና ተዳዳሪዎችን በተመለከተ ከምክር ቤቱ አባላት ጥያቄ የቀረበላቸው ጠቅላይ ሚኒስትሩ በጋራ ጥረትና ርብርብ ችግሩን ለመቅረፍ መዘጋጀት ያስፈልጋል ብለዋል።
ጎዳና ላይ ያለው ችግር ኢኮኖሚ ብቻ አይደለም። አንደኛው ኢኮኖሚ ነው፣ ድህነት ነው። ሁለተኛው ወላጅ አልባ መሆን ነው። ሶስተኛም ልጆች ባልባሌ ሱስ መያዝና በቤተሰብም በሚያግዙ ሰዎችም ስር መቀመጥ አለመፈለግ ነው። የሚያግዝ እያለም ካምፕ እያለም የማይፈልጉ ልጆች አሉ። አዳዲስ ሱሶች ከመለማመድ ጋር ተያይዘው። ያም ሆኖ ከግል ሴክተር ጋር በመሆን ካምፖች የገነባናቸው አሉ ባለፉት አመት አመት ተኩል። አሁንም በቅርቡ ከውጭ ሀገር ሰዎች ጋር እንዲሁ ለመገንባት ስምምነት አድርገናል። እንገነባለን፣ ለመያዝ እንሞክራለን። ባስወጣን ቁጥር የሚፈስ ከሆነ ዋጋ የለውም። ያለው እንዳይወጣ የወጣው ደግሞ እንዲመለስ እያደረግን በጊዜ ብዛት ችግሩ ይፈታል የሚል ተስፋ አለኝ።
አራተኛ ልዩ ስብሰባውን ያደረገው የሕዝብ ተወካዮች ምክር ቤት ለ2014 የቀረበለትን የ561.7 ቢሊዮን ብር ረቂቅ በጀትም አጽድቋል። መንግስት ያቀረበውን ረቂቅ በጀት ሲመረምር የቆየው የምክር ቤቱ የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በቀረበው ረቂቅ በጀት ጥያቄ ዙሪያ ሪፖርትና የውሳኔ ሀሳቡን ለምክር ቤቱ አቅርቧል። የቋሚ ኮሚቴው ሰብሳቢ ወይዘሮ ያየሽ ተስፋሁነኝ ረቂቅ በጀቱ በ2014 ለሚተገበሩ ቁልፍ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ለማፋጠን የሚያስችል እንደዚሁም የዜጎች ተጠቃሚነትን ለማረጋገጥ የሚያግዝ መሆኑን ቋሚ ኮሚቴው ገምግሟል ብለዋል። የቀረበውን ረቂቅ በጀት ምክር ቤቱ እንዲያጸድቅም በመጠየቅ።
የ2014 በጀት ዓመት ለሚተገበሩ የኢኮኖሚያዊና ማህበራዊ እድገት ለማፋጠን የሚያስችልና ሊኖረን የሚችለውን የፋይናንስ አቅም ያገናዘበ፣ በበጀት አሸፋፈን ራሱን የመቻል አቅጣጫን የተከተለ፣ የሕዝብ ተጠቃሚነት ለማጎልበት ድህነት ተኮር ለሆኑ ተግባራትን ትኩረት የሰጠ የፕሮግራም በጀት አሰራርን የተከተለ ነው። ለክልል መንግስታትና ለድሬዳዋ አስተዳደር የተመደበው በጀት ድጋፍ የፌዴሬሽን ምክር ቤት የወሰነው የድጎማ ቀመር መሰረት በማድረግ የተደለደለ በጀት መሆኑና በፍኖተ ብልጽግና እቅድ የተቀመጡትን ግቦች ለማሳካት የሚያግዝ በጀት እንደሆነ ቋሚ ኮሚቴው ባደረገው ዝርዝር ምርመራ አረጋግጧል። የ2014 በጀት ዓመት የፌዴራል መንግስት በጀት ብር 561.7 ቢሊዮን ሆኖ እንዲጸድቅ የቀረበውን የውሳኔ ሀሳብ የቋሚ ኮሚቴው አባላት በሙሉ ድምፅ ተቀብለውታል። ስለሆነም የተከበረው ምክር ቤት የቀረበውን ሪፖርትና የውሳኔ ሀሳብ መርምሮ የ2014 ዓ.ም. ረቂቅ የበጀት አዋጅ የፌዴራል መንግስት በጀት አዋጅ አድርጎ እንዲያጸድቀው አቅርበናል።
በጠቅላይ ሚኒስትሩ የተሰጡ ማብራሪያዎችንና የቋሚ ኮሚቴውን ዝርዝር ሪፖርትና የውሳኔ ሀሳብ ያደመጠው ምክር ቤቱ ለ2014 የቀረበለትን የ561.7 ቢሊዮን ብር በጀት በሙሉ ድምፅ አጽድቋል። የሕዝብ ተወካዮች ምክር ቤት በስድስተኛው ዓመት የሥራ ዘመን አራተኛ ልዩ ስብሰባው የ2014 ዓ.ም የ560.7 ቢሊዮን ብር በጀት አጽድቋል። በበጀት ድልድሉና ተያያዥ ጉዳዮች ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ስማቸው ተበጀ እዚህ ስቱዲዮ ይገኛል። እንዴት አመሸ?
እንደምን አመሸ ሰለሞን።
የ2014 የኢትዮጵያ በጀት በዋናነት ትኩረት ያደረገባቸው ጉዳዮች ምን ምንድን ናቸው? የበጀት ድልድሉ መነሻዎችስ የሚለውና ሌሎች መረጃዎችም ካለ መቀጠል ትችላለህ።
መልካም ሰለሞን፣ እንግዲህ ቀደም ሲል አንተም በመራሃቸው በርካታ ዜናዎች ላይ አጠቃላይ የሕዝብ ተወካዮች ምክር ቤት በዛሬው ዕለት በበርካታ ጉዳዮች ላይ ሲወያይ ነው የዋለው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ምላሽ ሰጥተዋል። ከዛሬው አበይት ጉዳዮች አንዱ የ2014 የኢትዮጵያን በጀት ያጸደቀበት ነበር። እንግዲህ በጀት የ2014 በጀት ሲጸድቅ መነሻ ያደረጋቸው ጉዳዮች ይኖራሉ። በተለይ ባለፈው የ2013 በጀት ዓመት አሁን ሰኔ 30 በሚጠናቀቀው ማለት ነው በነበረው አፈጻጸም የታዩ መልካም ጎኖች እንደዚሁም ደግሞ ደካማ የአፈጻጸም ሁኔታዎችን ታሳቢ በማድረግ እንደዚሁም ደግሞ አጠቃላይ ያለውን በጀት በራስ አቅም መሸፈን በሚቻልባቸው ጉዳዮች ዙሪያ እሱን ታሳቢ በማድረግ እንደዚሁም ደግሞ የፊስካል አፈጻጸምህን በማየትና የሕዝብን ተጠቃሚነት ማረጋገጥ በምትችልባቸው ጉዳዮች ላይ መሰረት በማድረግ ነው በዛሬው ዕለት እንግዲህ ወደ 561.7 ቢሊየን የሀገሪቱን የፌዴራል በጀት ያጸደቀው ማለት ነው። እንግዲህ እዚህ ላይ እንደምንመለከተው ጠቅላላ ገቢ አለ፣ የሀገር ውስጥ ገቢ ማለት ነው፣ ወደ 435.92 ነው። ይሄንን በምናይበት ጊዜ ታክስ ነክ ገቢዎች አሉ፣ እንደዚህም ታክስ ያልሆኑ አሉ። እነዚህ የሀገር ውስጥ ገቢዎች ናቸው። ሁለቱ ሲደመሩ ወደ 435 ናቸው። ከነዚህ ውስጥ እነዚህ ብድርና እርዳታን ጨምሮ የታክስ ገቢ፣ ታክስ ነክ ያልሆኑ እንደዚሁም መሰረታዊ የአገልግሎት ከለላ እርዳታ ወይም ደግሞ Basic Service Protection Fund የሚባለው ማለት ነው፣ በፕሮጀክት እርዳታ ይሄንን እርዳታና ብድር ብለን ልንወስደው እንችላለን። ይሄ አጠቃላይ ገቢ አለ ማለት ነው። እንግዲህ በጀትን ስታጸድቅ በሀገር ውስጥ በጀት የምትሸፍነው አለ፣ በሀገር ውስጥ ገቢ። ከዚህ ባለፈ ደግሞ የበጀት ጉድለትን ለመሙላት ከውጪ የምታገኛቸው የብድርና እርዳታ ወይም ደግሞ grant ና loan አሉ ማለት ነው። እሱን መሰረት በማድረግ ነው እንግዲህ አጠቃላይ የ2014ን 561.7 ቢሊየን ብር ያጸደቀው ማለት ነው። ከዛ ባለፈ የውጪ እርዳታንና የውጪ ፕሮጀክት በምናይበት ጊዜ ከውጭ የምታገኛቸው የመሰረታዊ አገልግሎት ከለላ እርዳታ እንደዚሁም የፕሮጀክት እርዳታና ብድር ብለን ማለት ነው። ይህንን በምናይበት ጊዜ ሀገሪቱ ሰፊ ክፍተት አለ በሀገር ውስጥ ገቢና በውጪ በሀገር ውስጥ ገቢህና በምታጸድቀው በጀት መካከል ማለት ነው። ይሄን ልትሸፍነው የምትችለው በሀገር ውስጥ ብድር እንደዚሁም ደግሞ ከውጭ በምታገኘው ብድርና እርዳታ ነው ማለት ነው። ይህም በምናይበት ጊዜ ወደ 125 ቢሊየን የሚሆን ክፍተት ይፈጠራል ማለት ነው በሀገር ውስጥ ባለህ ገቢና በአጠቃላይ ባጸደቅከው የበጀት መካከል ማለት ነው። ስለዚህ ይህንን የምትሞላው ከሀገር ውስጥ ብድር እንደዚሁም ደግሞ ከውጭ በምታገኘው እርዳታ ይሆናል ማለት ነው። የሀገር ውስጥ ገቢን እንግዲህ ቋሚ ኮሚቴው የገቢ በጀትና የበጀት ይቅርታ የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴውም ሲያሳስብ የነበረው አንድ ሀገር በጀቱን በሚያጸድቅበት ጊዜ በሀገር ውስጥ ገቢ እሸፍናለሁ ብሎ ነው። ስለዚህ በገቢ አሰባሰብ ስራው ሀገሪቱ ትልቅ ስራ ይጠበቅባታል። እንግዲህ ባለበጀት መስሪያ ቤቶች በጀታቸውን ያሳውቃሉ፣ አፈጻጸማቸው ይታወቃል። ስለዚህ እነዚህ ባለበጀት መስሪያ ቤቶች በጀታቸውን በአግባቡ መጠቀም ይጠበቅባቸዋል። ይህን በማያደርጉት ላይም እርምጃዎች መወሰድ መቻል አለባቸው። ከዚህ ላይ አንዱ መሰረታዊ ጉዳይ በሀገር ውስጥ ገቢ አሰባሰብ ሂደት ማለት ነው ብዙ ስራዎች መሰራት መቻል አለባቸው ማለት ነው። ሰለሞን፣ እዚህ ላይ እንደምናየው እንግዲህ ቅድም ገቢውን ነው ስናይ የነበረው። አሁን ደግሞ የወጪውን ማየት እንችላለን። የወጪና ገቢ ልዩነቱን ማስላት እንድንችል ማለት ነው። እዚህ ላይ እንደምናየው ወደ 561.67 ቢሊዮን ብር አጠቃላይ ወጪ አለ። ይሄ መደበኛ ወጪ፣ የካፒታል ወጪ እንደዚሁም ለክልሎች የሚደረግ ድጋፍ። በነገራችን ላይ ከፍተኛው ወጪ ለክልሎች የሚደረገው ድጋፍ ነው። ወደ 203.95 ቢሊዮን ብር ማለት ነው። ሌላ ለዘላቂ የልማት ግቦች ማስፈጸሚያ ድጋፍ ያጸድቀዋል። በዚህ ድጋፍ እንግዲህ እንደ ፈረንጆቹ በ2030 የሚጠናቀቅ ዘላቂ የልማት ግቦች የሚባሉ ወደ 17 ነጥቦች አሉ። ይሄ ድህነትን ማስወገድ፣ መሰረታዊ የጤና፣ የትምህርት፣ የድህነት ቅነሳ፣ የውሃ አቅርቦት፣ የኃይል አቅርቦት እንደዚሁም ደግሞ ዓለም አቀፍ ትብብር የሚባሉ ወደ 17 የሚደርሱ መሰረታዊ ግቦች አሉ። ኢትዮጵያ በእነዚህ ጉዳዮች ላይ በመሰረታዊነት እየሰራች መጥታለች። አሁንም እንግዲህ በቀጣይ ዓመት ወደ 12 ቢሊዮን በጀት ጸድቋል ማለት ነው። እነዚህን የልማት ግቦች ከዳር ለማድረስ ማለት ነው። አጠቃላይ እንግዲህ በዘርፍ በምናይበት ጊዜ በተለይ ለኢኮኖሚያዊ ዘርፎች ከፍተኛ ትኩረት የተሰጠበት ነው ብለን ማንሳት እንችላለን። መንገድ፣ ትምህርት፣ የእዳ ክፍያ። እንደሚታወቀው ኢትዮጵያ ከፍተኛ እዳ ካለባቸው ሀገራት የምትጠቀስ ነች። ለዚህም እንግዲህ ወደ 13.05% የሚሆነውን ድርሻ ይይዛል ማለት ነው። ወደ 45.12 ቢሊዮን የሚሆነው ለዕዳ ክፍያ የሚውል ነው። ከዛ ባለፈ ለመከላከያ ወደ 22 ቢሊዮን፣ ለጤና 20 ቢሊዮን፣ ግብርና 18 ቢሊዮን። እንግዲህ በነገራችን ላይ ሰለሞን፣ አንዱ ትኩረት የተደረገበት በተለይ የዘንድሮው የካፒታል ወጪ በዋናነት በኢኮኖሚያዊ መስኮች ላይ ይውላል ብያለሁ ቀደም ብዬ ማለት ነው። ባለፈው የ2013 በጀት ዓመት አፈጻጸም ላይ የተጀመሩ ፕሮጀክቶችን ለመጨረስ እንደዚሁም ለመስኖ ፕሮጀክቶች ከፍተኛ ትኩረት እንደሚሰጥ አጠቃላይ በቋሚ ኮሚቴውም ሲያነሳ ነበረ። ይህን ታሳቢ በማድረግ ነው ምክር ቤቱም አጠቃላይ 2014 በጀቱን ያጸደቀው ማለት ነው። ከዛ ባለፈ ውሃን መውሰድ እንችላለን። የከተማ ልማት፣ ፍትህና ደህንነት፣ አደጋ መከላከል፣ ትራንስፖርትና መገናኛ፣ ባህልና ስፖርት፣ ንግድና ኢንዱስትሪ። በንግድና ኢንዱስትሪ ዘርፍ ሰለሞን እንግዲህ በተለይ የወጪና ገቢ ንግዱን በማመጣጠን ወደ ውጭ የምንልካቸውን ምርቶች አይነታቸውን በማብዛት በ import export ወጪና ገቢ ንግዱ ላይ ከፍተኛ ትኩረት ተሰጥቶት እንደሚሰራ ነው በምክር ቤቱ በቋሚ ኮሚቴው ሲነሳ የነበረው። ሌሎች ወደ 40.29 ቢሊዮን ብር የሚይዙ አሉ። በድምሩ ስናየው 345.72 ቢሊዮን የሚሸፍን ነው ማለት ነው። ቀደም ብዬ እንዳነሳሁት እንግዲህ እነዚህን ለማሳካት ምን ይጠበቃል የሚለውን መውሰድ ያስፈልጋል። ይሄን ለማድረግ በአብዛኛው በሀገር ውስጥ ገቢ የሚሸፈን ነው። ስለዚህ የሀገር ውስጥ ገቢን ማጠናከር ነው። እዚህ ላይ እንግዲህ ግራፊክሱ ላይ እንደምናየው ሰለሞን በመቶኛ ያስቀመጠበት ነው። ይሄ በቀይ ምልክት የምንመለከተው በሀገር ውስጥ ገቢ የሚሸፈነው ነው። 369.1 ቢሊየን ወይም ደግሞ 66% የሚሆነው ከአጠቃላይ በጀቱ ማለት ነው። 66% ከሆነ 44% የሚሆነው ደግሞ 34% የሚሆነው በሌሎች የሚሸፈን ነው ማለት ነው። እዚህ ላይ ስናይ መሰረታዊ አገልግሎት ከለላ ብድር አለ 25.5 ቢሊዮን ወይም ደግሞ 4% ማለት ነው። ሌላው በተመሳሳይ በመሰረታዊ አገልግሎት ከለላ ድጋፍ አለ 38.8 ቢሊዮን ወይም ደግሞ 7%። ከዚህ ላይ ከብድሩ የከለላ ድጋፉ የተሻለ ነው፣ ከ4% ወደ 7%። በነገራችን ላይ ይሄ መሰረታዊ አገልግሎት ከለላ ድጋፍ የምንለው በትምህርት፣ በጤና፣ በውሃ፣ በሌሎች የመሰረተ ልማት ዘርፎች የዓለም ባንክን ጨምሮ የተለያዩ ድጋፍ አድራጊ ዓለም አቀፍ ተቋማት የሚሰጡት ድጋፍ ነው ማለት ነው። ሌላው የብድርና እርዳታ ነው ማለት ነው። ሌላው የፕሮጀክት እርዳታ ነው። የሀገር ውስጥ ብድር ሌላኛው ነው፣ 68.9 ወይም ደግሞ 12% የሚሸፍን ነው። የፕሮጀክት ብድርም እንደዚሁ 31.4 ቢሊዮን ወይም ደግሞ 6% ይዛል። የበጀት ድልድሉን ወይም ደግሞ የበጀት አጠቃላይ በጀቱን ሂደት በምናይበት ጊዜ የፕሮግራም በጀት ነው። እንደ ከዚህ በፊቱ አይደለም። ፕሮግራም በጀት በዋናነት ለየትኛው በጀት ምን ያክል ይውላል የሚለውን መሰረት አድርጎ የሚደለድል ነው ማለት ነው። ስለዚህ አንዳንድ ጊዜ ፕሮጀክቶች የትኛው ቅድሚያ ይሰጠዋል፣ የትኛው ምን ያክል ይፈጃል የሚለውንም በትክክል ስራ ላይ ለመዋል አስፈላጊ የበጀት ድልድል አሰራር ነው ማለት ነው። ይህን መሰረት በማድረግ እንግዲህ ቋሚ ኮሚቴውም ቀደም ብዬ እንዳነሳው ሲያሳስብ የነበረው ባለበጀት መስሪያ ቤቶች ወጫቸውን በቁጠባ መጠቀም መቻል አለባቸው። የኦዲት አድራጊ መስሪያ ቤቶችን ከፍተኛ ክትትልና ቁጥጥር ማድረግ አለባቸው። ከዛ ባለፈ በጀትን በአግባቡ መጠቀም፣ የታለመውን በጀት ለታለመው ዓላማ ማዋል አስፈላጊ ነው። ይሄ የማይሆን ከሆነ ደግሞ መስሪያ ቤቶች ላይ ይህን የሚያደርጉ አካላት ላይ ጠቅላይ ሚኒስትሩ ራሳቸው እርምጃ መውሰድ አለባቸው ሲል ነው የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ለምክር ቤቱ አቅርቦ 561.7 ቢሊዮን ብር ያጸደቀው ማለት ነው። ከዚህ ላይ እንደው የመጨረሻ የምናደርገው ምንድን ነው?
ካፒታል ወጪዎችን በአጠቃላይ በምናይበት ጊዜ ወደ 66% ኢኮኖሚው የሚይዝ ነው። ወደ 7% አገልግሎት፣ እንደዚሁም 26% ደግሞ ለማህበራዊ ዘርፎች የሚውል ነው ማለት ነው። ይህም በምናይበት ጊዜ ከፍተኛውን ድርሻ የሚይዘው የኢኮኖሚ ዘርፉ ነው። ከዛ ባለፈ የማህበራዊ ዘርፉ ከፍተኛውን ድርሻ ይይዛል። አገልግሎት ዘርፉ ደግሞ 7% ዝቅተኛውን ድርሻ የሚይዝ ነው። አጠቃላይ በጀቱ በዚህ መልኩ ስራ ላይ ይውላል ማለት ነው። ሰለሞን፣
አመሰግናለሁ ስማቸው።
እኔም አመሰግናለሁ።
ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በቀጥታ የሚተላለፍላችሁ የሰዓቱ ዜናችን እንደቀጠለ ነው። የአዲስ አበባ ከተማ አስተዳደር ለሀገር መከላከያ ሰራዊት የ500 ሚሊዮን ብር ድጋፍ ማድረጉን ምክትል ከንቲባ ወይዘሮ አዳነች አቤቤ አስታወቁም። የሀገር ሉዓላዊነትና አንድነት ለማስጠበቅ መስዋዕትነት ከፍሎ ሕግ ያስከበረውን የመከላከያ ሰራዊት ደጀን የሆነው ሕዝብ በተለያየ መልክ ድጋፉን እንዲሰጥ በተደራጀ መልኩ እንደሚሰራ ያስታወቁት ምክትል ከንቲባ አዳነች ከሕዝብ ድጋፍ እስከ 2 ቢሊዮን ብር ለመሰብሰብ መታቀዱንም አስታውቀዋል። ሪፖርተራችን ሰብስቤ ባዩ ዝርዝር ዘገባውን አዘጋጅቶታል።
በሰሜኑ የሀገራችን ክፍል ሽብርተኛው የህወሓት ቡድን በሀገር ህልውናና ሉዓላዊነት ላይ የጋረጠውን አደጋ ለመከላከል የሀገር መከላከያ ሰራዊት ደሙን አፍስሷል፣ አጥንቱን ከስክሷል። የህግ ማስከበር ተልእኮውንም በድል አጠናቆ መንግስት በወሰነው ፖለቲካዊ ውሳኔ መሰረት ትግራይን ለቆ ወጥቷል። ይህ የሀገር ባለውለታ ጋሻና መከታ የሆነው የመከላከያ ሰራዊት ታዲያ ለከፈለው መስዋዕትነት ክብርና ምስጋና ይገባዋል ይላሉ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በየደረጃው የሚገኙ የከተማዋ አመራሮች በወቅታዊ ጉዳዮች ላይ ባደረጉት ውይይት ላይ ባስተላለፉት መልእክት። የሀገር መከላከያ ሰራዊት ደጀን የሆነው የኢትዮጵያ ሕዝብ ሰራዊቱ ተልእኮውን በድል ማጠናቀቁን ተከትሎ በተለያየ መስክ ያለውን ድጋፍና የሚመጥነውን ክብር ለመስጠትና ለመግለጽ እየተንቀሳቀሰ እንደሚገኝ ያስታወሱት ምክትል ከንቲባ አዳነች አቤቤ የአዲስ አበባ ከተማ አስተዳደርም ከበጀቱ 500 ሚሊዮን ብር ለመከላከያ ሰራዊት ድጋፍ እንዲደረግ ማጽደቁን አስታውቀዋል።
ከዚህ በፊት ከደሞዛችን ነው የረዳ ነው። አሁን ግን ከመንግስት በጀት የመጀመሪያውን እርዳታ እንደ መንግስት ለመጀመር ከጎናቸው መሆናችንን እንደምናከብራቸው ሁል ጊዜም ቢሆን ለመከላከያ ብርታት እንጂ ጥንካሬ እንጂ ተጨማሪ assignment በአካባቢያችን እንደማንሆንባቸው ማሳያችን ስለሆነ 500 ሚሊዮን ብር እኛ እንደ ወስነናል ማለት ነው።
ህብረተሰቡ ለሰራዊቱ ያለውን ድጋፍ በተቀናጀ መልኩ እንዲሰጥ እቅድ መያዙንና በዚህም እስከ 2 ቢሊዮን ብር የሚደርስ ድጋፍ ለማሰባሰብ መታቀዱን ነው ምክትል ከንቲባ አዳነች አቤቤ ያስታወቁት።
ለመከላከያ ሰራዊታችን ከዚህ በፊት ስናደርገው የነበረውን የተለያየ የመደገፊያ ስልቶቻችንን እንቀጥልበታለን። ከሁሉ በላይ ግን ህዝባችን ከተለያየ ቦታ ላይ የጀመረውን ድጋፍ በተበታተነ መንገድ እንዳይሆን target አስቀምጠን አጠቃላይ ያለውን commitment በምናይበት ሰዓት እንደ መንግስት 500 ሚሊዮን ካደረግን ማህበረሰቡ በተለያየ በቁሳቁስ በተለያየ መንገድ መርዳት በሚፈልገው መንገድ መርዳት እንዲችል ሁኔታዎች እናመቻቻለን። እስከ 2 ቢሊዮን ብር ድረስ መሄድ እንችላለን የሚል target አስቀምጠናል።
ለሀገር መከላከያ ሰራዊት እንዲሁም ታላቁ የኢትዮጵያ ህዳሴ ግድብ የመሳሰሉ ሀገራዊ ፕሮጀክቶችን መደገፍ ተገቢ ነው የሚሉት ምክትል ከንቲባ አዳነች ህብረተሰቡ በዚህ ረገድ እያሳየ ያለው ያልተቋረጠ ድጋፍ የሚመሰገን ነው፣ ይህም በተቀናጀ መንገድ ሊመራ ይገባል ነው ያሉት።
ያለን ሀብት ያለን ጉልበት በምንም አይነት ከነኚህ ከሁለት ጠንካራ ሉዓላዊነታችን መገለጫ አርማችን ከሆኑት ትልቅ ተቋማትና ስራዎች ወደ ኋላ የሚባልበት አይደለም። የህዳሴ ግድባችንንም አቅደን በተመሳሳይ ሁኔታ መርዳታችንን የሁለተኛው ሙሌትን በተሟላ ሁኔታ ተግባር ላይ መዋል እንዲችል የምናደርግበትን እቅድ እናወርዳለን። ይህንንም እንችላለን። ሌላው ለጥፋት መከራ ያያል፣ እኛ ደግሞ ለልማት ቀድመን እንሮጣለን ማለት ነው። ኢትዮጵያውያን የማንበገር ህዝቦች መሆናችንን ማሳያችን ስለሆነ ነው።
በውይይት መድረኩ ከወረዳ እስከ ከተማ ባለው የመንግስት መዋቅር የሚገኙ አመራሮች የተሳተፉ ሲሆን በመደበኛ የልማት ስራዎች ህብረተሰቡን አስተባብሮ የተሻለ ውጤት ለማምጣት ሊሰራ እንደሚገባም ተጠቁሟል።
የኢትዮጵያ ብሔራዊ ምርጫ ቦርድ በዚህ ሳምንት መጨረሻ ላይ የተጠቃለለ የምርጫ ውጤት እንደሚያሳውቅ አስታወቀም። የቦርዱ የኮሚኒኬሽን አማካሪ ሶሊያና ሽመልስ በድህረ ምርጫ ሂደቶች ዙሪያ ለመገናኛ ብዙኃን ባለሙያዎች መግለጫ ሰጥተዋል። ድምፅ በተሰጠባቸው ሁሉም የምርጫ ክልሎች ጊዜያዊ ውጤት ተጠናቆ ወደ ማዕከል መድረሱንም በመግለጫቸው ጠቅሰው ቦርዱ በዚህ ሳምንት መጨረሻ ላይ አጠቃላይ ውጤት ለመግለጽ እየሰራ መሆኑንም ጠቁመዋል።
እንደምታውቁት የድምጽ የተሰጠባቸውን ውጤቶች ለማወቅ በሕጉ መሰረት 20 ቀን ነው ያለን የመጨረሻ ውጤቶቹን ጊዜያዊ ውጤት ቀን ካለፈ በኋላ ማለት ነው። ጊዜያዊ ውጤት ከሆነ 10 ቀን፣ ጊዜያዊ ውጤቱ ደግሞ ማወቅ ማሳወቅ ባልተቻለበት ሁኔታ በ20 ቀን ውስጥ መታወቅ አለበት። 20 ቀናችን በዚህ ሳምንት መጨረሻ ነው። ስለዚህ target አድርገን እየሰራን ያለ ነው ወይም አላማችን እናሳካዋለን ብለን እየሰራን ያለ ነው። በዚህ ሳምንት መጨረሻ ላይ ሁሉንም ውጤቶች ዋናውን ውጤት በአጠቃላይ ከሁሉም ምርጫ ክልሎች ምርጫ በተደረገባቸው እናሳውቃለን ብለን ነው ማለት ነው። እስካሁን ድረስ ባለን ሁኔታ እሱን ማድረግ የምንችልበት ደረጃ ላይ ነን።
31 የፖለቲካ ፓርቲዎችና 7 የግል ተወዳዳሪዎች በድምፅ መስጠት ሂደቱ ላይ 160 ቅሬታ ማቅረባቸውን ያስታወሱት አማካሪዋ ቦርዱ ቅሬታዎችን በአጭር ጊዜ ለመፍታት እየሰራ ስለመሆኑም ገልጸዋል።
31 የፖለቲካ ፓርቲዎች አቤቱታ አስገብተዋል። ከ46ቱ 7 የግል እጩ ተወዳዳሪዎች አቤቱታ አስገብተዋል። እንግዲህ አሁን የአቤቱታ ሂደቱን ትንሽ እንደገና ለማየት ያህል የመጀመሪያ የነበረን ምንድን ነው? አቤቱታዎቹን የድምጽ መስጫ ቀለት በተለያየ መልኩ ስንጠቀምባቸው ቆይተን ነበረ። በ text message የደረሰ አለ፣ በስልክ ድወላ ደውለው ሰዎች በድምጽ ያቀረቡት አለ፣ በጽሁፍ በእለቱ እየላኩ ሲያቀርቡት የነበረው አለ። ስለዚህ እነዚህን እየመረመርን ነው። በእኛ በኩል እነዚህ የህግ ባለሙያዎች ይህንን ስራ አጠናቀው ለቦርዱ የሚሰጡትን የውሳኔ ሀሳብ እስከ ሐሙስ ድረስ ይጨርሳሉ ብለን እንጠብቃለን። ስለዚህ በዛ መሰረት ቦርዱ የቀረበለት የውሳኔ ሀሳብ ላይ መሰረት አድርጎ ድጋሚ ምርጫ ወይም ደግሞ የተጠየቁ ሌሎች የውሳኔ ሀሳቦችን የሚያደርግባቸውን በአንድ በኩል ወይም ደግሞ የማይቀበላቸውን አቤቱታዎችም ካሉ በህግ ባለሙያዎቹ ላይ ውሳኔ ላይ መሰረት በማድረግ ደግሞ የማይቀበላቸው አቤቱታዎች ካሉ ደግሞ እነሱንም ቢሆን ወስኖ እስከ ሐሙስ ድረስ እንግዲህ ለፖለቲካ ፓርቲዎቹም ለሚመለከታቸውም አካላት የሚያሳውቅ ይሆናል ማለት ነው።
የምርጫ ውጤት ሙሉ በሙሉ የተረጋገጠባቸው በደቡብ፣ በአማራ፣ በሲዳማና በኦሮሚያ ክልል ውስጥ የሚገኙ የምርጫ ክልሎችንም አማካሪው ያስታወቁ ሲሆን ጠቅላይ ሚኒስትር አብይ አህመድ በተወዳደሩባት የኦሮሚያ ክልል ጎማ ቁጥር 2 የምርጫ ክልል በሰፊ ልዩነት ማሸነፋቸውም በመግለጫው ወቅት ተነስቷል ሲል ዘገበው ሪፖርተራችን ካሳሁን አንዱ አለም ነው።
ከምንጠቀምበት ውሃ 80% የሚሆነው በፍሳሽ መልክ ይወገዳል። ይህም እጣቢን፣ የመጸዳጃ ቤት ፍሳሽና ዝቃጭን ይጨምራል። ይህ ከመኖሪያ ቤቶችና ከተለያዩ ተቋማት የሚወጣ ፍሳሽ በተለያዩ ነገሮች የተበከለ በመሆኑ በአካባቢና በጤና ላይ ጉዳት በማያደርስ ሁኔታ ተሰብስቦ መጣራትና መወገድ ይኖርበታል። የአዲስ አበባ ውሃና ፍሳሽ ባለስልጣንም ይህም ፍሳሽ ቆሻሻ በመስመርና በተሽከርካሪ አማካኝነት ያስወግዳል። ይሁን እንጂ ፍሳሽ የማስወገድ ተግባርን የሚያደናቅፉ እንደ ፕላስቲክ፣ ጨርቃጨርቅ፣ ብረታ ብረት፣ የጫት ገረባ የመሳሰሉ ደረቅ ቆሻሻዎች የፍሳሽ መስመሮችን በመዝጋት ቆሻሻን ከመስመሩ ውጭ እንዲፈስ ያደርጋሉ። በመጸዳጃ ቤት ጉድጓድ ውስጥም ከተጣሉ ፍሳሹ በቀላሉ እንዳይነሳና የፍሳሽ ማንሻ መኪኖችም እንዲበላሹ ምክንያት ይሆናል። ይህ ደግሞ ለአካባቢ ብክለት ብሎም ለጤና መታወክ ይዳርገናል። ስለዚህ በፍሳሽ ቱቦዎችም ሆነ በመጸዳጃ ቤት ጉድጓዶች ውስጥ ማንኛውንም ደረቅ ቆሻሻ ከመጣል እንቆጠብ። የአዲስ አበባ ውሃና ፍሳሽ ባለስልጣን።
ኑሮ እሽቅድምድም ነው። ለቤተሰቦ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮ የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። ትንሽ እክል ያላሰቡት ያልጠበቁት ይገጥማል።
ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የአድራሻ ለውጥ ማስታወቂያ። የአዲስ አበባ ከተማ ምክር ቤት ከዚህ በፊት ከነበረበት ላንቻ ግሎባል ሆቴል ፊት ለፊት አገልግሎት ሲሰጥበት የነበረውን ህንፃ ለቆ ወደ 22 አካባቢ ከውሃ ልማት በስተ ምስራቅ አቅጣጫ አዲስ ሕይወት ሆስፒታል በሚወስደው የውስጥ ለውስጥ መንገድ 200 ሜትር ወደ ውስጥ ገባ ብሎ በሚገኘው ወይም በዘሪሁን ህንፃ ጀርባ 200 ሜትር ወደ ውስጥ ገባ ብሎ በሚገኘው ህንፃ ላይ የተዛወረ ሲሆን ከሰኔ 30 2013 ዓ.ም ጀምሮ ማንኛውንም ባለጉዳይ በአዲሱ ቢሮአችን የምናስተናግድ መሆኑን እንገልጻለን። ለበለጠ መረጃ ስልክ ቁጥር 011474533 አሊያም 011474045 ላይ መደወል ይችላሉ። የአዲስ አበባ ከተማ ምክር ቤት ጽሕፈት ቤት።
ጎህ ሲቀድ ቀኑ ሲነጋ የአዲስ አበባዬ ተስፋ ባኗኗር ልምምድ ይፈተናል።
የምናጸዳው ቆሻሻን ብቻ አይደለም፣ አስተሳሰብንም ነው።
ውበት ከራስ አልፎ በአካባቢ በከተማ ይገለጻል። ውበት መጽዳት ነው፣ ማጽዳት ነው። ንጽህናም አስተሳሰብ ነው። ሽክ ማለትም በቤት ነው። ማማርም በከተማ ነው። የምንጥለው ቆሻሻ ማረፊያውን ካላገኘ ሲሄዱበት ቆሻሻ ሲቀመጡበትም ቆሻሻ ነው። አዲስ አበባ የልቤ ከተማ፣ ውበትሽ ውበቴ፣ ድምቀትሽ ድምቀቴ፣ ጽዳትሽ ጽዳቴ፣ ከተማዬ ቤቴ፣ ቤቴ ከተማዬ፣ ጽዱ ነው መንገዴ፣ ጽዱ ነው ሐሳቤ።
ጽዱ አዲስ አበባ።
ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ ዜናችን እንደቀጠለ ነው። ክብርት ዶክተር አበበች ጎበና የመልካም እናቶች ምሳሌ የሆኑና በሕይወት ዘመናቸው የማይረሷቸውን የሕይወት ተሞክሮን የቀሰሙባቸው እናት ስለመሆናቸውም ባሳደጓቸው ልጆች አንደበት ይነገራል። ባሳደጓቸው ልጆች እዳዬ ተብለው በሚጠሩት እኚህ እናት የመልካምነት መንገድ ተጉዘው ደጋፊ ለሚሹ ዜጎች መድረስ ተግባራቸው እንደሚሆንም ነው በማዕከላቸው ያደጉ ልጆቻቸው የሚናገሩት። ሪፖርተራችን ህሊና ዮሐንስ ተጨማሪ ዘገባ አላት።
የአፍላ ሕይወታቸውን በተለያዩ ውጣ ውረዶች ያሳለፉና የእድሜ ፍጻሜያቸውን በበጎነትና በሰዎች ሕይወት ውስጥ ከፈጣሪ በመቀጠል ነፍስን በመዝራት በጎዳና ለወደቁ፣ ለተቸገሩና የደጋጎች እጅ ለሚያስፈልጋቸው ዜጎች ቀድሞ በመድረስ መልካም አሻራቸውን ትተው ያለፉ እናት እዳዬ በደግ እጃቸው እቅፍ ውስጥ ያደጉ ሰዎች እርሳቸውን የሚጠሩበት መለያ ስማቸው ነው። ክብርት ዶክተር አበበች ጎበና ከዕለታት በአንዷ ቀን ከቤተ ክርስቲያን ደጅ ከአንዲት በረሃብ ምክንያት ነፍስ ከስጋዋ ከተለየቻት እናት እጅ የወደቀች ልጅን በማንሳት በጀመሩት ሰዋዊ ምግባር እስከ መጨረሻው አስትንፋሳቸው በርካቶችን ዳግም በደግነት ወልደው መልካም እናት ሆነው ኖረዋል። እዳዬ ከእናቶች ሁሉ ልዩ እናት ስለመሆናቸውም እቅፋቸውን ባዩ የፍቅር ጠረናቸውን ባሸተቱ ልጆቻቸው ይነገርላቸዋል።
እዳዬ ደስታችን ለሰከንድ እንዲጓደል አይፈልጉ። እርሿቸው ደግነት ነው። እርሿቸው ሰውነት ነው። ቀድሞ የቀደማቸው።
እኔ ቃላት ያጥረኛል የእሳቸውን የእናትነት ፍቅር ለመግለጽ። ማለት ሰው ሳይወልድ ይሄን ሁሉ ልጅ ማለት እኔ አሁን አግብቼ ልጅ ወልጃለሁኝ። እንኳን ይህንን ሁሉ ህጻናት አንድ ላይ አድርጎ ማሳደግና ቤትሽ ውስጥ አንድ ሁለት ልጅ ማሳደግ እንዴት ከባድ እንደሆነ አሁን ነው ያየሁትና ለአንድም ልጅ ፍቅር ሳያጓድሉ ማታ ሊተኙ ሲሉ ነው የሚለዩን። በቅርበት ነበር የሚከታተሉ።
ለብዙ ሰው እናት ነበረች፣ ለብዙ ሴቶች፣ ለብዙ እናቶች፣ ለብዙ ልጆች። ዛሬ ግን እናቴ ሞታብኛለች።
የሚጎልብሽ ነገር የለም። በእኩል አይን ነው የሚያዩት፣ ሁሉንም አያበላልጡንም። እንደ እናት ነው ያሳደጉን።
እኔ ከእናትም በላይ እኔ እዚህ ለመድረሴ ከአንድም ሁለቴ ጀርመን ልኮኛል። ኦፕራሲዮን እንድሆን እና በቃ ታግሎልኛል ከምልሽ በላይ እና ለዚህ የሚያበቁኝ እነሱ ናቸው። ለእኔ እናቴም በቃ ሁሉ ነገሬ ናቸው። በቃ
በክብርት ዶክተር አበበች ጎበና እጅ በማደጋቸው ለሕይወት ዘመናቸው ጠቃሚ ሰብአዊ ባህሪን ማግኘታቸውንና ሕይወትን እንዴት መምራት እንዳለባቸው መማራቸውንም ይናገራሉ።
ልክ እናት ሴት ልጇን እንዴት ነው አቅርባ የእሷን ነገር እንደምታወርሳት ሁሉ ነገራቸውን አወርሰውን ያሳለፉት።
ባለፉት 8 ዓመታት አብረን ነበር የምናድረው። በጣም ብዙ ነገሮችን ተምሬያለሁ። ደግነት መቅደም እንዳለበት፣ ሰውነት መቅደም እንዳለበት። በእውነት እዳዬ በጣም ልዩ ናቸው ለእኔ።
በኢትዮጵያዊ ልጅነት ነው ያደግነው። ተገስጸን፣ ተቆጥተን፣ ተመክረን፣ ግብረ ገብ ተምረን፣ መስራት እንዳለብን ተነግሮን።
ያው መሰረትሽ ነው የአንቺ መሰረት የሚሆነው። በሳቸው ታነጸን አድገናል። እኛም ወደፊት ደግሞ እግዚአብሔር ይርዳን። የእዳዬ ልጅ መሆኔን ደግሞ አሳያለሁ።
ከእናታቸው ጋር ያሳለፏቸው የህይወት ጉዞዎችም የተለያዩ አስተማሪና እናታዊ ፍቅር የተሞላበት እንደሆነም ነው የእዳዬ ልጆች ያጫወቱን።
እዳዬ አንድ ቀን ማረሰው ገጠመኝ ነው፣ ግን እኔ መቼም ማረሰው። አሁን በተለይ እያደግኩ ስሄድ ትልቅ ሰው ስሆን ይገርመኛል ጥበባቸው። ቆርበው መጥተው ነበረ እና ምግብ ተሸፍኖ ቁጭ ብሎ ዝንብ ወይ ሸረሪት ምናምን ወጣችበትና ይችን ነገር አንስተሽ አበባ ላይ አስቀምጫት አሉኝ። እኔ ግን አንስቼ በጫማዬ መትቼ ገደልኳት። ገደልኳትና ምን አረግሻት አሉኝ። አልተቆጡኝም። ገደልኳት አልኳቸው። የሰው ልጅ ሊሰራው የማይችለውን ነገር ሊያጠፋ አይገባም። አሁን እዚህ ቁጭ ብለሽ ይችን ያጠፋሻትን ነፍስ መልሽላት። እኔ አበባው ላይ አስቀምጬ ነው ያልኩሽ እና አበባው ላይ ሄጄ አስቀምጫት አሉኝ። ትንኟን መንካት በጣም ዘግንኖኛል። ከዛ ደግሞ ነፍስ እንዴት ነው የሚፈጠረው? ልጄ እንዳንቺ አይነት የተማሩት እዛ ላይ ደረሱን ያሉት የዚችን ነፍሳት ነፍስ አልፈጠሩም። የሰው ልጅ ቢያጠፋ ሊሰራ የሚችለውን ነገር ነው ማጥፋት ያለበት። ስለዚህ አይምሯችን ይህንን ምን የቱ ጋ ነው ጥበቡ ያለው? የቱ ጋ ነው እውቀቱ ያለው? ለነፍሳት እንኳን ያቺ ሸረሪት ስለሞተች ለእኔ ግን የማያልቅ ጥበባቸውን አሳይተውኝ ነው ያለፉት።
እሁድ እሁድ ምግብ በየተራ እንሰራለን እና መተን እናስቀምሳለን የሰራነው ምግብ እና ከዛ የሚሰጡሽ መልስ ደስ ይላል፣ የሆነ ያበረታታሻል ምናምን እና መጥተው ልክ የሆነ ነገር ስታደርጊ መጥተው የሚነግሩሽ ነገር፣ አንዳንዴ ጸሎት ፕሮግራም ላይ ከጸለይም በኋላ የሚመክሩ ምክር አለ። ብቻ እኛ እንድንለወጥ፣ እኛ ከፍ ደረጃ እንድንደርስ ነው የሚፈልጉት።
ክብርት ዶክተር አበበች ጎበና ለሀገር በተረፈ የበጎነት ምግባራቸው በእቅፋቸው አድገው በእርሳቸው ባህሪ እየተቀረጹ እንዳደጉ የሚናገሩት የእዳዬ ልጆችም ነገም ቢሆን በእርሳቸው የመልካምነት መንገድ ተመላልሰው ደጋፊ የሚሹ ዜጎችን መደገፍ ተግባራቸው እንደሚሆንም ነግረውናል።
የክብርት ዶክተር አበበች ጎበና ስርዓተ ቀብር በነገው ዕለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ይፈጸማል። ከቀብር ስነ ስርዓቱ አስቀድሞ በመኖሪያ ቤታቸው እንደዚሁም በመስቀል አደባባይ የስንብት መርሃ ግብር የሚካሄድ ሲሆን ከጠዋቱ 3 ሰዓት ከመኖሪያ ቤታቸው የሚጀምረው የአስከሬን ሽኝት እስከ ቀኑ 8 ሰዓት በመስቀል አደባባይ የሕዝብ ሽኝት ይደረግለታል። ከ8 ሰዓት በኋላም ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል በማቅናት በቀኑ 9 ሰዓት ግብዓተ መሬታቸው እንደሚፈጸም ታውቋል።